ሰላም ሰላም፣ እንዴት ናችሁ? ጊዜ ማን ከአዊቴክ YouTube channel። ዛሬ ምርጥ አንድ ቪዲዮ ወይም tutorial ይዤላችሁ መጥቻለሁ። Tutorial ኡ ስለምን ያወራ የሚለውን በደንብ ተከታተሉኝ። እሺ፣ ብዙዎች ብዙ ጊዜ የምንቸገርበት አንድ የቪዲዮ type ወደ ሌላኛው ቪዲዮ type ለመቀየር ብዙ ጊዜ እንቸገራለን። ለምሳሌ MKV የሆነውን ወደ MP4 መቀየር ከፈለግን ወይም MP4 የሆነውን ወደ MP3 መቀየር ከፈለግን ብዙ ጊዜ እንቸገራለን። ለምሳሌ አሁን ተከታታይ ፊልም የምናይ ከሆነ ወይም ብዙ አይነት ቪዲዮዎችን የምናይ ከሆነ ከአንዱ PC ላይ ወይም ከአንዱ device ወደ ሌላኛው device ላይ አልሰራ ሊል ይችላል። እዛን ጊዜ እንዴት አድርገን በኮምፒውተራችን change ማድረግ እንችላለን የሚለውን ዛሬ ያሳያችኋለሁ። ስለዚህ ይሄን ለማድረግ ምን ያስፈልጋል? አንድ ሶፍትዌር እንጠቀማለን። ያ ሶፍትዌር ምን ይባላል? VLC Player ይባላል። VLC Player ይባላል። ስለዚህ ያን ሶፍትዌር የት እናገኛለን? ከቴሌግራም ቻናል ላይ ወይም አዊቴክ ሚል ቴሌግራም ቻናል አለ፣ እዛ ላይ አስቀምጥላችኋለሁ። የቴሌግራም channel ኡን link ከ comment የመጀመሪያው line ላይ pin አድርግላችኋለሁ። ከዛ ማግኘት ትችላላችሁ። እሺ፣ ስለዚህ VLC Player እችኛዋ ናት። እችኛዋን click ሳደርግ automatically VLC Player ኡ ይከፈትልኛል። ከዛ በኋላ ከተከፈተልኝ በኋላ እዚህ ጋር ሜኑዎች አሉ። ከሜኑዎች የመጀመሪያ ሚዲያ የምትለዋን click አደርጋለሁ። Then after ወደ ታች ስንወርድ convert or save ምትላለች። Convert or save ወይም Control plus R መጠቀም እንችላለን። Then click አደርጋለሁ። ከዛ እዚህ ጋር ምንድነው የሚል ፋይል የሚለውን ያለ አሁን add የሚል አለ ወይም change የምናደርግበት ቪዲዮ የትኛውን የሚለውን add የምናደርግበት ማለት። ስለዚህ add ምትለዋን click ሳደርግ ቪዲዮውን add ማድረግበት window ይመጣልኛል ማለት ነው። At this time ቪዲዮ ከየት add እንደማድረግ እኔ አሁን ለምሳሌ desktop ላይ ያለውን ነው add ማድረገው። That means MKV file የሆነውን ማለት ነው። እዚህ ጋር ይታያችኋል። MKV ነው። እዚህ ጋር item type ብሎ MKV video file ነው የሚል። ስለዚህ MKV ን እኔ ወደ MP4 ነው መቀየር የፈለኩ ማለት ነው። ስለዚህ select ካረኩ በኋላ open ላለው ማለት ነው። እሺ ገባልኝ። Then after ታች ለዚህ ጋር convert or save የምትላለች እችን click አደርጋለሁ። ከዛ በኋላ ትልቁን ስራ የምንሰራበት እዚህ ውስጥ ነው። እዚህ ጋር video H.264 plus MP3 or MP4 የሚል አለ። ይህ ማለት ወደ MP4 ለመቀየር ከፈለግን ወይም ዝርዝሩን እዚህ click አድርገን ማየት እንችላለን። ስለዚህ እዚህ ጋር MP3 አለ፣ MP3 or MP4 የሚል አለ። እዚህ ጋር MGP፣ MPGA፣ MP3 TS የተለያዩ እነዚህ video type ናቸው። በጣም ብዙ ናቸው። ከእነሱ አሁን እኔ የምፈልገው አሁን ወደ MP4 ለመቀየር ነው። ስለዚህ የመጀመሪያውን select አደርጋለሁ። አለዛ ደግሞ እዚህ ውስጥ ገብቼ ከነዚህ select ማድረግ እችላለሁ። ከነዚህ select ማድረግ እችላለሁ። ለምሳሌ ይሄን ከፈለኩ ይሄን፣ ይሄን ከፈለኩ ይሄን፣ ወይም WAV የሚለውን አለዛ ደግሞ MP3 የሚለውን ከፈለኩ ያደርጋለሁ። ግን እኔ የምፈልገው አሁን ይሄን ስለሆነ direct MP4 የምትለዋን ወይም mov የሚለውን click አደርጋለሁ። Then save እላለሁ ማለት ነው። Then save እላለሁ። ከዛ በኋላ browse እላለሁ። እዚህ ጋር አሁን ይሄ ለምን እንደሚጠቅም destination file፣ ይሄ የምንቀይረው ፋይል የት ይቀመጥልን የሚለውን የሚያሳይልን ነው። ስለዚህ እኔ የማስቀምጠው desktop ላይ ስለሆነ direct desktop የሚለውን እዚህ ጋር select አደርጋለሁ። ከዛ በኋላ እዚህ ጋር አንድ ምንቀይራት አለች፣ MKV የምትለዋን እችን እናጠፋትና MP4 እናደርጋታለን። MP3 ከሆነም MP3 ነው የምታደርጓት። Then save እላለሁ፣ save እላለሁ። ከዛ በኋላ start የምትለዋን click አደርጋለሁ። አሁን እዚህ ጋር እየቀየረልኝ ነው። ይህ progress ኡ already change እያደረገ ነው ማለት ነው። Already change እያደረገ ነው። እችኛዋ ከጨረሰ በኋላ ነው ፋይሉን የምትከፍቱት ማለት ነው። ስለዚህ እስከሚጨርስ ድረስ ቪዲዮ ረጅም ከሆነ ብዙ ጊዜ ሊወስድ ይችላል። አጭር ከሆነ ደግሞ within time ሊጨርስ ይችላል ማለት ነው። So እናንተ እስከዛ wait ማድረግ ይጠበቅባችኋል ወይም መጠበቅ ይጠበቅባችኋል ማለት ነው። ስለዚህ ሰፋፊ ወይም ትላልቅ ቪዲዮዎችን የምትቀይሩ ከሆነ ሌላ ስራ እየሰራችሁ አንድ ያስጀምራችሁ መጠበቅ ትችላላችሁ ማለት ነው። ስለዚህ almost አሁን ይሄ እየጨረሰልኝ ነው። ቪዲዮውም ወደ 2 ደቂቃ ከ28 ሰከንድ ናት። ስለዚህ ወደ 2 ደቂቃ እየሆነ ነው። እሺ፣ okay፣ almost እየጨረሰ ነው። Okay፣ already ጨርሶልኛል። ይሄን close አደርጋለሁ። Close ካረኩ በኋላ ሁለት ቪዲዮ ያገኘው አሁን ማለት ነው። ስለዚህ እዚህ ጋር type ኡ right click እናደርግና እንየው። Right click, property, አሁን እዚህ ጋር MP4 ነው የሚል property type ኡን ማለት ነው። Type of file ብሎ MP4 ነው የሚል። ይሄኛውን ደግሞ right click ላደርግና property እኔ check እናደርግ። ይሄ ደግሞ type ኡ ምንድነው? MKV ነው የሚል ማለት ነው። ስለዚህ አሁን በቀላሉ ምንም አይነት ፋይል ሳይፈጥርብኝ ወይም ሳልቸገር በምንጠቀመው በ player በ VLC በቀላሉ ከአንድ video type ወደ ሌላኛው video type መቀየር ይቻላል ማለት ነው። ስለዚህ እናንተ አሁን ወደ የተለያዩ ልትቀይሩ ትችላላችሁ። ለምሳሌ music ኡን ብቻ ፈልጋችሁ ቪዲዮ ማትፈልጉ ከሆነ ወደ MP3 መቀየር ትችላላችሁ ማለት ነው። ስለዚህ like በማድረግ እለፉት ወይም share አድርጉ ለጓደኞች እንዲደርስ። ይህን ቪዲዮ ስትከታተሉ ቆይታችሁ የዚህ አስተማሪና ቁም ነገር አዘል ለሆነው YouTube channel ቤተሰብ ካልሆናችሁ subscribe እንድታደርጉ ከወዲሁ አሳስባለሁ ማለት ነው። ስለዚህ ስለተከታተላችሁኝ በጣም አመሰግናለሁ። Thank you.